መደበኛ የጤና አገልግሎት ስርዓታችን ምን ይመስላል፣ አስፈላጊነቱስ ምን ያህል ነው የሚለውን በደንብ በስፋት ወደ በኋላ ላይ ከባለሙያዎች ጋር ቆይታ እናደርግበታለን።
እንዴት ነሽ? ግን አሁን ያንቺ ልምድ እናንሳ።
ደህና ነኝ።
ማለት 6 ወር አመት እየጠበቅሽ ሄደሽ ትመረመሪያለሽ? አመታዊ ምርመራ
ጀመርኩኝ። አሁን በቅርብ ከ1 ከ3 ወር በፊት እንደዛ አድርጌያለሁ።
አይ ጎበዝ ሆነሻል ማለት ነው።
አንተስ?
እኔ ምን ሰሞኑን ነው የሄድኩት። ሰሞኑን ስታመም እሱ ነው አብዛኛው ኢትዮጵያ ውስጥ ያለው ልማድ እሱ ነው።
ሰሞኑን
ስንያዝ የማናስሰው የጤና ተቋም የለም እና
ባለሙያዎቻችን ስለዚህ ከኛ ነው የሚጀምሩት ምክር። አሁን እንግዶቻችን
እኛ ተመክረን ነው መጀመሪያ መምከር ያለብን ብዬ አስባለሁ።
የመደበኛ የጤና ምርመራ እንግዲህ የእድሜንና የጤናን ሁኔታ እንዲሁም የአኗኗር ዘይቤን ግምት ውስጥ በማስገባት ማከናወን እንደሚገባ ነው እንግዲህ የጤና ባለሙያዎች የሚመክሩት። ከሕክምና ባለሙያዎች ጋር ደግሞ ጥሩ ግንኙነት ማድረግ፣ ትብብር መፍጠር ሕክምናውን ደግሞ የበለጠ ውጤታማ እንደሚደረግ ያው እኛም በምንሄድበት ጊዜ ሌሎችም ሰዎች የሚመሰከር ጉዳይ ነው።
ከዚህ ጋር ባሻገር በተለይ የዚህ የጤና ችግሮችን ቀደም ብሎ መፈለግ ማለት ውጤታማ ሕክምና ለማድረግ በጣም ውጤታማ ከመድኃኒቱ አበሻ እንደሚለው ከመድኃኒቱ ያገናኝህ እንደሚባለው ከመድኃኒቱ ለማገናኘት ቀደም ብሎ ምርመራ ማድረግ ውጤታማ ሕክምና ለማድረግ ይረዳል። የመደበኛ ጤና ምርመራ የእድሜን የጤና ሁኔታና የአኗኗር ዘይቤን ምን መከተል፣ አመጋገብ ላይ ሁኔታችን ምናምን እንድናስተካክልም ይረዳል። ለማንኛውም ማህሌት ታደለ በዚህ ዙሪያ ያዘጋጀችው ዘገባ አለ። ከዛ ስንመለስ ሁለት የሕክምና ባለሙያዎችን ጋብዘናል። ቆይታ እናደርጋለን። እዚሁ ደግሞ በተግባር ደግሞ ጤና ምርመራ እናደርጋለን።
በኢትዮጵያ መደበኛ የጤና ምርመራ የማድረግ ባህል ብዙም እንዳልዳበረ መረጃዎች ያሳያሉ። ብዙሃኑ ኢትዮጵያዊ ወደ ጤና ተቋማት ጎራ የሚለው የጤና እክል ገጥሞኛል ብሎ ሲያስብ ነው። የጤናዬ ሁኔታ እንዴት ነው በሚል በዓመት አንዴም ሁለቴም ምርመራ የሚያደርጉ ሰዎች ቢኖሩም ቁጥራቸው ግን እዚህ ግባ የሚባል አይደለም።
የጤና ምርመራ ለማድረግ ህመም ሳይሰማኝ እኔ ወደ ሐኪም ቤት ሄጄ አላውቅም። ህመም ሲሰማኝ ምናምን ነው እንጂ ከዛ በፊት ያለው ነገር ሄጄ አላውቅም። ህመሙ ሳይሰማኝ ምን አደርጋለሁ ብዬ ነው የማስበው። እንግዲህ እኔ የማውቃቸው ጠቅላላ አሁን አብሮኝ ያሉ በዙሪያችን ላይ እንደ ቅድመ ምርመራ ሄዶ check የሚያደርግ ሰው የለም። በቃ ያው ችግሩ ሲፈጠር ብቻ ነው ሄደን እንጂ እኔ ቅድሚያ ላይ ብዙም ያልተለመደ ነው።
የማደርገው የጤና ምርመራ በአመት አንዴ ነው። አሁንም የመጣሁት ይህንኑ ምርመራ general checkup ለማድረግ ነው የመጣሁት። ለምሳሌ የማህፀን አደርጋለሁ፣ የጡት ካንሰር ምርመራ አደርጋለሁ፣ የማህፀን ጫፍ ምርመራ አደርጋለሁ። እንዲሁም ultrasound፣ X-ray፣ CT የመሳሰሉትን በአመት አንዴ አደርጋለሁ። በአመት አንዴ በተለይ ደግሞ ከ40 ዓመት በላይና እናቶች ይህን ምርመራ በአመት አንዴ ቢያደርጉ፣ የማህፀን ጫፍ፣ የጡት ካንሰር ምርመራ ቢያደርጉ ለእነሱ ጥቅም አለው ብዬ አምናለሁ።
ለመደበኛ የጤና ምርመራ የሚሰጠው ትኩረት ዝቅተኛ መሆኑ በእያንዳንዱ ሰው ጤና ላይ ከሚያመጣው ችግር ባሻገር የሀገሪቱን የጤና ስርዓትም እየፈተነው ስለመሆኑ ባለሙያዎች ያነሳሉ።
ቀደም ብለን ብንመረመር፣ ቀደም ብለን check ብናደርግ፣ ለጤናችን value ብንሰጠው እነዚህ ነገሮች ገና ከመምጣታቸው በፊት ነው control ማድረግ የምንችለው። እና አንዴ ከመጣ በኋላ ደግሞ የእኛ ሀገር ትንሽ setup ኡ ገና ስላላደገን በደንብ እነሱ እንትን ለማለት ያስቸግራል፣ ለማከምም ያስቸግራሉ። ለምሳሌ አሁን አንድ ካንሰር በሽታ አሁን ታካሚ ካየሹ ኬሞቴራፒ ለመውሰድ የመድኃኒቱ የሚያመጡት side effect ኦች አሉ። በሽታውን ራሱ ኬሞቴራፒውን ወስዶም ለማይድንበት recur የማድረግ chance ኡ አለው። እሱም ኬሞቴራፒውም ደግሞ ለመውጣትም ለመታከም የሚከፍለው ብር ስታዩ በጣም ብዙ ነው። ብዙ family ውንም affect የሚያደርገው ነገሮች አሉና እነዚህ ነገሮች መጀመሪያ ቀደም ብሎ ምርመራን ወይም ለራሳችን value ሰጥተን checkup ለማድረግ ችግር ነው።
የመንግስት የጤና ተቋማት ያለባቸው የግብዓት እጥረት፣ የግሎቹ ደግሞ ዋጋቸው የሚቀመስ አለመሆኑ መደበኛ የጤና ምርመራ ላለማድረግ ከሚጠቀሱ በርካታ ምክንያቶች መካከል መሆናቸውንም ዶክተር ሚኪያስ ገልጸዋል። ይህም ቢሆን ግን ሰዎች አቅማቸው በሚፈቅድላቸው መጠን ጤናቸውን ሊከታተሉ እንደሚገባ አስገንዝበዋል።
ቢያንስ afford መደረግ የሚችሉት ነገሮች አሉ። ለምሳሌ አንድን በሽታ በብዙ አይነት ነገሮች ልትመረመሪ ትችያለሽ። Physically ወይም history ውን በመውሰድ ብቻ እንትን ትያለሽ። ላብራቶሪ የሚያስፈልጉ ነገሮች ይኖራሉ። Imaging የሚያስፈልጉ ነገሮች ይችላሉ። ስለዚህ ቢያንስ ቀላል ቀላል የሆኑ ምርመራዎችን እንኳን ተደርገው የበሽታውን አይነት ወይም በሽታውን መገመት ወይም diagnose ማድረግ ስለሚቻል እነዚህ ነገሮች እንደ ምክንያት መሆን የለባቸውም ብዬ ነው የማስበው እኔ።
ኢትዮጵያ ከምትከተለው መከላከልን መሰረት ያደረገ የጤና ፖሊሲ አንጻር ጤናማ የአኗኗር ዘይቤን ከመተግበር ባሻገር መደበኛ የጤና ምርመራ የማድረግ ባህልንም ማሳደግ ይገባል።
ተመልሰናል። እንግዲህ ሰፋ ያለ ቆይታ እናደርጋለን። በዚህ ጉዳይ ላይ ሁለት እንግዶችን ጋብዘናል። የመጀመሪያ እንግዳችን በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናት የኩላሊት ሕክምና ስፔሻሊስት የሆኑትን ዶክተር ቤዛ ያበበን ነው። እንደዚሁም ደግሞ የረዳት ጤና ክብካቤ መስራች የሆኑት አቶ ብሩክ ፈቃዱን ነው። እንግዶቻችን በጠዋት እዚህ ድረስ ስለተገኛችሁ በጣም ነው የምናመሰግነው።
እናመሰግናለን።
በኋላ ላይ የሚቀላቀሉን ሁለት ነርሶች አሉ።
እናመሰግናለን።
አዎ፣
ሲስተር ሸንኮሬና ሲስተር ቤተልሔምም እዚሁ መጥተው ምርመራ ሲያደርጉ በኋላ ይቀላቀሉናል እና ጉዳችን ይነግሩናል።
ያለንበትን ሁኔታ በደንብ ይነግሩናል። እናመሰግናለን በጣም ስለ ጊዜያችሁ። ከዶክተር ቤዛዬ እንጀምርና መደበኛ የጤና ሕክምና ማድረግ ወይ ደግሞ የጤና ምርመራ ማድረግ አስፈላጊነቱ ምንድን ነው የሚለውን ነገር አጠር አድርገን እናንሳና እንጀምራለን።
በእኛ ሙያ ላይ በተለይ ደግሞ በኩላሊት ሕክምና፣ ደም ግፊት እንደዚህ በተያያዙ ሁኔታ ላይ checkup የምንለው ማለት ነው፣ በተለምዶ መደበኛ የጤና ሕክምና በጣም አስፈላጊ ነው። ምክንያቱም አብዛኛዎቹ በሽታዎች ምልክት የሚኖራቸው መጨረሻ ደረጃ ላይ ስለሆነ ምልክት በሚኖርበት ጊዜ ላይ ሕክምናውም ትንሽ ከበድ ይላል። የተለያዩ ውስብስብ የሆኑ ችግሮች ተፈጥረዋል ማለት ነው እና በዛ እሱ ከመድረሱ በፊት መጀመሪያ ላይ መደረግ ስላለባቸው የራሳችንን የጤና ሁኔታ፣ ጤነኛ ነኝ assumption መውሰድ የለብንም። ጤንነታችን መረጋገጥ አለበት። እሱ ያስፈልጋል ብዬ አምናለሁ።
ምናልባት ወደ አቶ ብሩክ ደግሞ ልምጣና የዚህ የህብረተሰቡ የመመርመር ባህል በምን ደረጃ ነው የሚገለጸው?
እሺ፣
ቅድም ራሳችንን አጋልጠን ራሳችንን አርአያ አድርገን አንስተናል።
አምነናል።
ሰምቻለሁ።
እሷ እንደውም ጥሩ ጅማሮ ላይ ናት፣ ቢያንስ ጀምራለች።
አዎ።
እና ስንያዝ የሆነ ነገር ስንሆን ነው ጤና ጣቢያ ስናስስ የምንከርመው። እና ምንድን ነው ባህላችን? ለምንድን ነው እንደዚህ የሆን ነው?
የመመርመር ባህላችን በጣም ዝቅተኛ ደረጃ ላይ ነው ያለው። ለምንድን ነው ለሚለው የተለያዩ ምክንያቶች ይኖሩታል። አንዱ ፍርሃት ነው። እንዲሁ ባላውቀው ይሻላል የሚል፣ የሆነ ሌላ ችግር ቢገጥመኝስ የሚል አይነት እንትን አለ። ሌላው የኑሮ ጫና ነው። Busy መሆን ነው። Maybe እንደናንተ አይነት ሰው ላይ በጠዋት ጀምሮ ያው ስራ ትገባላችሁ፣ እስከ ማታ ስራ ላይ ልትሆኑ ትችላላችሁ። ልጆች፣ ትምህርት ቤት፣ ኑሮ አለ። በዛ መሀል ይረሳል። ይሄ ነው ሌላ ጉዳይ። ከፍ ያሉ ምርመራዎችን ደግሞ ምናልባት አቅምም ምንም ጫና ሊፈጥር ይችላል። ግን በጣም በቀላሉ በዝቅተኛ ዋጋ ሊደረጉ የሚችሉ መሰረታዊ ምርመራዎች አሉ። በዚህ አጋጣሚ ነገ የዓለም የደም ግፊት ቀን ነው እና ያንንም አስመልክቶ ነው እንዲሁ ለውይይትም እንትን ያልነው እና ይሄ ነው እና ባህሉ የለም። ስንታመም ስንያዝ ነው እናንተም እንዳላችሁት ወደ ምርመራ ቦታ የምንሄደው። ያ ደግሞ ትክክለኛው ጊዜ አይደለም። እሳት ገና ትንሽ ሆና በብርጭቆ ውሃም ልትጠፋ ትችላለች።
አዎ፣
ቤት ከተያያዘ በኋላ ግን ያው እሳት አደጋ ምንም ብዙ ነገር ያስፈልጋል።
እውነት ነው።
እስኪመጣ
ስለዚህ ገና ትንሽ እያለች ማጥፋት ነው። ይሄ ደግሞ ቀላል ነገር አይደለም። ሁላችንም ለቤተሰቦቻችን ትልቅ ትርጉም አለን ከገንዘብም ከምንም በላይና ራስን ማቆየት ለዛውም ደግሞ ጤናማ ሆኖ መቆየት በጣም ትልቅ ነገር ነው። በቀላሉ እነዚህን ምርመራዎች በማድረግ፣ አንዳንድ መረጃዎች ስለ ራሳችን በማግኘት፣ ያን ተመርኩዞ ደግሞ አንዳንድ action በመውሰድ ትልቅ ለውጥ ማምጣት ይቻላል። ህይወታችን ላይ የኑሮ በጤናማ እንግዲህ ሁሌ አዲስ ዓመትም ምንም ሲሆን የሰላም የጤና ይባላል አይደል? የጤና ኑሮ እንዲኖረን ትልቅ እንትን ነው፣
የጤናዋን እየረሳናት ነበር የምንቆየው አይደል እስካሁን?
ጥሩ አባባል ላይ
አዎ። እሺ፣ እውነት ነው።
ትልቅ ግብዓት አለው እና ይሄን ምርመራውን በማድረግ ያው ፈጣሪ የሚጨምርልን ይኖራል፣ ግን እኛ ደግሞ እዛ ላይ የምንጨምረው ነገር አለ።
አዎ።
Just መረጃ በማግኘት የደም ግፊቴ ምን ላይ ነው፣ ስኳሬ ምን ላይ ነው ምናምን የሚለውን በማወቅ ትልቅ እንትን ግብዓት ሊሆን ይችላል ያ ጥሩ ኑሮ ለመኖር። በነገራችን ላይ መኪናችን እኮ እናስመረምራለን። መኪናዎቻችንን
በየ5,000 ኪሎ ሜትር ብዙ ነገር ይቀየርላል።
ይመረመራል። ሲያበራ ደግሞ የሆነ የዘይት እንትን dashboard ኡ ላይ ከበራ እዚህ ጋር ባትሪ አልቆብኛል፣ ዘይት ይፈልጋል ምናምን ብለን እናደርጋለን። ራስ ምታት ምልክት ነው። ትኩሳት ምልክት ነው። ቁርጥማት ምልክት ነው። እኛ ምን እናደርጋለን? Painkiller እንወስድና ጠዋት ስራ ተመልሰህ ትመጣለህ። ያው ስራ መግባት አለብኝ።
በላብ ወጣልኝ ይላል።
እና ይሄ እንትኑን እንደ መንቀል ማለት ነው። መብራት ሲያበራ መኪናው ፊውዙን ነቅሎ ዝም ብሎ እንደ መንዳት ማለት ነው። ሄዶ ሄዶ ችግር ማምጣቱ አይቀርምና በጣም አስፈላጊ ነገር ነው፣ መበረታታት ያለበትና ሰዎች እንዲያደርጉት መገፋፋት ያለባቸው ነገር ነው። እንደ ደግሞ እንትኑ ምርመራዎቹ፣ መሳሪያዎቹ የሚመረምሩት በዝተዋል፣ አድገዋል። ብዙ መረጃ ሊሰጠን የሚችል እንትን ስላለ፣ መሳሪያዎችና ባለሙያዎችም ጭምር ስላሉ I think ብዙ ነገር ማድረግ ይቻላል።
አዎ፣ ወደ ዶክተር ቤዛ እንመለስና የመደበኛ የሆኑ የጤና ምርመራዎችን በምን ያህል ልዩነት ነው መደረግ ያለባቸው?
እሺ፣ ስለዚህ ይህንን ማየት የምንችለው ያው አንደኛ እድሜ categorical ነው መሆን ያለበት። So ወጣቶች especially ከ30 ዓመት በላይ ቢሆን annually በየአመቱ ብንመረመር ይመከራል። ከዛ በኋላ ደግሞ ተጓዳኝ በሽታ አለው የለውም ብለን እናያለን። ተጓዳኝ በሽታ ደግሞ አይነቱ የኩላሊት፣ የልብ፣ ስኳር እነዚህ አይነት በሽታዎች ያሏቸው ደግሞ እንደየበሽታው ደረጃና ቁጥጥር ሁኔታ ፍጥነቱ ሊጨምር ይችላል። ከየ3 ወር እስከ 6 ወር እስከ አንድ ዓመት ድረስ እንደየበሽታው ሁኔታና ቁጥጥር እንመክራለን። ከዛ ደግሞ ምርመራውም ደግሞ ስንል አሁን frequency ውን አየን፣ ማነው መመርመር ያለበት አየን። ከዛ መመርመር ደግሞ ያለባቸው ነገሮች ማንኛቸውም ጤነኛ ሰዎች፣ አሁን ጤነኛ ነን ብለን የምናስቡ ሰዎች ተነስተን ስንሄድ annual checkup ላይ ደም ግፊት፣ ስኳር፣ ኮሌስትሮል የሚባሉት የሰውነት የስብ መጠኖቻችን፣ ደግሞ የሰውነታችን አቋም ለምሳሌ ቁመት እና ክብደታችን፣ ይሄ BMI ይባላል። Ideal weight ነው አይደለም ብለን ይሄ ክብደቱን የምንመዝና body mass index የሚባለው በአማርኛ ሰው ግን እሱ ምንድነው ተጋላጭነትን ነው የሚያሳየው።
Body mass index ኡን አንድ እሺ።
ለአብዛኛውን ጊዜ በጎልማሳ እድሜ ላይ ያሉ ሰዎች በጣም ከፍተኛ ክብደት ካላቸው ለደም ግፊት እና ስኳር እነዚህ ተያያዥ በሽታዎች ተጋላጭነት ስለሚኖራቸው ክብደት role አለው። ስለዚህ እሱ ማወቅ regularly ማወቅ የምንችለው ነገር ነው በራሳችንም ራሱ። ከዛ ግፊት ግን በትክክለኛ መንገድ በባለሙያ መለካት አለበት። የኩላሊት ስራችን በደምና በሽንት ነው የሚመረመረው። የስብ የሰውነታችን ኮሌስትሮል እንደዚህ የሚባሉት ነገሮች ለልብ በሽታ ተጋላጭነት ስለሚያደርጉን እነሱም በደም ነው የሚመረመሩት። So ጤናማና መጥፎ ኮሌስትሮል የሚባል አለ። እነሱን ነገሮች level ኦችን አይተን ባለሙያ ብናስተረጉም አግባብ ይኖራቸዋል። ከዛ ተጨማሪ ግን መመርመር ያለባቸው አሁን ደም ግፊት ያለው ሰው፣ ስኳር ያለው ሰው ደግሞ የልብና የኩላሊት specifically መመርመር አለበት። ምክንያቱም እነዚህ በሽታዎች ሲቆዩ የደም ስሮችን ቱቦዎችን ሊያጠቡ ስለሚችሉ ጫና ስለሚፈጥሩ ልብ ላይ ጫና ይፈጥራሉ፣ ኩላሊት ላይ ጫና ይፈጥራሉ፣ አይን ላይ። እነዚህ ደግሞ እንደየበሽታው ሁኔታ አይነቶቹ ይለያያሉ። ውስብስብነታቸው የምናዛቸው ነገሮች እየጨመረ እየጨመረ ይሄዳል ማለት ነው።
ምናልባት እነዚህን እንትኖች መረጃዎችና ማብራሪያዎችን ምርመራ እያደረግን እንቀጥል።
እሺ፣
ሁለቱን ነርሶች ልጋብዝና ሲስተር ሸንኮሬና ሲስተር ቤተልሔምን ልጋብዛቸውና እስቲ እኛም ያለንበትን ነገር እንወቅ። እነሱ እየመጡ ኑልን። እነሱ እየመጡ ምናልባት ዶክተር ቤዛይም ለሁለታችሁ ማነሳው የየራሳችሁ perspective እይታ ሊኖራችሁ ይችላል። ጤነኛ መሆን አለመታመም ጤነኝነት ነው። ለምሳሌ ምንም አይሰማኝም የሚል ሰው አለ።
ይቻላል ወይ?
እኔ እኮ በጣም ራስ ምታት የለም ምን የለም ምን የለም ምንም ነገር ተሰምቶኝ አያውቅም የሚል ሰው ጤነኝነት ነው።
ይሆናል።
Symptom free መሆን ማለት basically አሁን የምናወራው ምንም አይነት ምልክት አለመኖር ነው አይደለ?
አዎ
ጤንነት ግን በ WHO definition መሰረት ጤና ሲባል የሰውነትና mental health አንድ ላይ ነው encompass የሚደረገው።
አዎ
ስለዚህ ያው ምልክት አለመኖሩ ጤና ብቻ ነው ብዬ አላምንም። Mental health ም አንዱ aspect ስለሆነ ማለት ነው።
አዎ።
ከዛ ደግሞ physical health ደግሞ መረጋገጥ አለበት። ያው የሰውነታችን ጤንነት actually መረጋገጥ አለበት።
አንተ እየጀመርክ
In fact, by the way, የደም ግፊት silent killer ነው የሚባለው።
እሺ።
በቃ ምክንያቱም
ምንም ሳያሳይ ምልክት እንጀምር።
ምልክት አያሳይም፣ ግን የደም ግፊት ጨምሮ ሊሆን ይችላል። ያው normal range አለው። ከዛ በጣም በልጦ ሊሆን ይችላል ወይ ወርዶ ሊሆን ይችላል። ግን ብዙ ጊዜ ምልክት ከማያሳዩት
ብዙ ጊዜም ደግሞ ሰምታችሁ ከሆነ እንትን እኔ እንኳ ግፊቴ 160 ምናምን ነው እንደዚህ ነው እያለ ሰው እንደ normal ቁጥር adapt አድርጎት ይዞራል ያለው። ግን ያ ማለት normal ሆኖ አይደለም እኮ፣ ቁጥሩንም አውቀውት ለምደውት ነው። ግን ያ normal አይደለም፣ normal range ም አይደለም፣ መታከም ያለበት ነው። መድኃኒት መውሰድ አለባቸው። ግን በእኛ ማህበረሰብ ደግሞ ምን አለ፣ መድኃኒት ይለምድብኛል፣ ከጀመርኩኝማ ይሄ ነገር አላቆምም፣ እንደዚህ እንደዚህ እየተባለ ያው ተያይዞ ያሉ አመለካከቶች ስላሉ ቁጥሩን በቃ ለምደው ዝም ይላሉ።
አዎ፣ ማቆም የለብኝም። አዎ
ግን መቼ ነው እነዚህ ሰዎች symptomatic ምልክት ኖሯቸው ደግሞ ሲመጡ ድንገተኛ ክፍል ላይ ስትሮክ ኖሯቸው ጭንቅላት ላይ ደም ፈሶ ወይ ኩላሊታቸው fail አድርጎ ደግሞ በ emergency dialysis ሲያስፈልጋቸው ያኔ ላይ ልብ fail አድርጎ ያኔ ነው በቃ ምልክት ምንድነው late ነው ምልክት ለደም ግፊት specifically silent killer የሚባለውም ደግሞ ከአብዛኛውም ደግሞ ሞት ጋር ተያይዞ 11% ነው globally በቃ በደም ግፊት ብቻ ሰዎች የሚሞቱና ብዙ ነው፣ significant ነው፣ ትልቅ ቁጥር ነው።
ከባድ ደረጃ ላይ ደርሶ
ስለዚህ silent killer የሚባለው እውነት ነው። መለካት ከመለካቱም ደግሞ መደረግ እየተለካ ስለነበር ከመለካቱ በፊት መደረግ ያለባቸው procedures አሉ normally። ምክንያቱም ደም ግፊት በነባራዊ ሁኔታዎች ላይ affected ይሆናል ቁጥሩ ራሱ stress ሆነን እየተሯሯጥን መታ አሁን ለምሳሌ ከሰዓት ክሊኒክ እየሮጥኩ መጥቼ ስለካ ትንሽ reading ኡ ከፍ ይላል።
እንቅስቃሴ ይጨምራል።
ስለዚህ መለካት ያለበት ደም ግፊት ከመለካታችን በፊት በተቻለ መጠን couple of minutes ግማሽ ሰዓት እንደዚህ ባለው ጊዜ ውስጥ ቡና እረፍት አድርገን ቡና ነገሮች እንደዚህ stimulate የሚያደርጉ ነገሮችን ሳንወስድ ቢሆን፣ ከዛ ደግሞ ከመጣን በኋላ ደግሞ ቁጭ ብለን ረጋ ብለን ተቀምጠን ምንም ሳናወራ ተረጋግተን ነው መወሰድ ያለባቸው።
እረፍት አድርገን
Left arm ነው የሚወሰደው ይመስላል።
ዛሬ ቡና ጠጥተህ ከሆነ
አይ በሌሊት ማን አሁን እንደውም ሰዓቱ ዶክተር ስታነሳ እያሰብኩ ነበርና ትክክለኛው ሰዓት ነው ማለት ነው።
I guess
ምክንያቱም በጠዋት ነው የገባ ነው፣ ምንም የቀመስነው ነገር except ሙቅ ውሃ ብቻ ነው የጠጣሁት።
ችግር የለውም።
አዎ
ለጤና ነው።
አሁን
እሺ
የስትሮክ ኢትዮጵያ ውስጥ የሰማሁት መረጃ
እሺ
ስንት ነው?
ከ50 እስከ 80 ዓመት።
120 በ90 የኔ ጥሩ ነው።
ሰምቻለሁ። እሺ ቀስ ያቋረጥኳቸው ሙያ እያለ BMI እንስራ አይደለ?
እሺ 120 በ90 ነው ያንተ።
ቁመትና
ቁመትና ክብደት።
አሃ አዎ፣
ማለት ያው እንግዲህ ራስህን
አላለቀም ምርመራው እያለች ነው።
ክብደት ከባድ
ካጋለጥ ካልቀረ ሙሉ ማንነትን
ክብደቱ ያው
ክብደታችን ባይደገም ባይነገር
normally ኪሎ ሲለካ እኔ ሁሉ ነገሬን ቀንሼ ነው። እያንዳንዷ ሂሳብ ትሰራለች።
አይደል? ስለዚህ አሁን ምን እንቀንስ? የአንተን ኮት ከኮቱ ትንሽ እንቀንሳለን።
ምንም የሚቀነስ የለም። አይተን 1 ኪሎ እንቀንስላለን።
አዎ
እና ከ50 እስከ 80 ዓመት ውስጥ ላሉ ኢትዮጵያውያን ስትሮክ አንደኛ ገዳይ የሆነ እንደመጣ የወጣ መረጃ አለ።
እሺ
እና ስትሮክ ደግሞ አንዱ ከደም ግፊት ጋር ትልቅ ቁርኝነት አለው፣ ግንኙነት አለው።
እሺ
ስትሮክ ደግሞ በጣም serious የሆነ በጣም
አዎ አዎ
ከስራ ውጭ ድንገት ነው አንደኛ።
ድንገት ነው። አዎ
እና ያንን እንግዲህ መተንበይ ይቻላል ማለት ነው። በደም ግፊት ተለክቶ አዎ፣ ከዛ ወይ በመድኃኒት እንትን ይባላል manage ይደረጋል፣ ወይ ደግሞ አመጋገብን
ቀድሞ ምርመራ ከተደረገ አዎ
Lifestyle
lifestyle በመቀየር
እድል እንሰጣለን።
መመለስ ይቻላል።
ከመድኃኒት በፊት I think ሰው የሚፈራው ምንድን ነው? ከአንዳንድ ሐኪም ቤት ሲካሄድ መድኃኒት ስለምንላለን ብላ አይደለም፣ እድል እንሰጣለን።
ወዲያው መጀመር። አዎ
ያ ተጓዳኝ በሽታ ካላችሁ comorbidities ምንላቸው ምንድን በቃ ተጋላጭነት ለ end organ damage ነው የምንለው። ደም ግፊት ያለው ሰው ከፍ አሁን ደም ግፊት 120 በ90 ነው አይደለ? So 120 it's nice፣ 90 የታችኛው ብዙ ደስ አትልም። ግን ያው ደም ግፊት አሁን በአንዴም ደግሞ ደም ግፊት በሽታ አለብህ አንልም። Three different measurements ያስፈልግ፣ ሶስት ጊዜ በተለያዩ አጋጣሚ መለካት አለብን። የእነሱን average አሁን ለምሳሌ ትልቅ ትልቅ ቁጥሮች ቢሆኑ አሁን የተለኩት 140 በ90፣ 160 እንደዚህ ቢሆን ሶስቱ አሁን በአጭር ርቀት እንለካ ነበር። ግን አሁን 120 በ90 ደግሞ ትንሽ ቆይተን እንለካለን። እነዚህ ሁሉም ግፊቶች ከፍ ካሉ ከዛ ምን እንደምናየው ሁሌ end organ damage አለ ወይ ማለት እነዚህ ዋና ዋና አካሎች ተጎድተዋል ወይ ነው ብለን የምናየው። ከዛን ደግሞ መንስኤውስ ምንድነው የደም ግፊት የሚቻል ከሆነ የሚታወቅ አይነት ከሆነ usually በአዋቂዎች ላይ essential hypertension ይባላል። ምንም አይነት ተጋላጭ ምንም መነሻ የለውም።
እድሜ የሚያመጣው
ህጻናት እድሜ የሚያበቃ ከእድሜ ጋር ነው። ህጻናትና ደግሞ young adult ከ18 21 በታች ደግሞ ሲሆኑ usually ሌላ መንስኤ አለው ለደም ግፊት። ሁሌም ጊዜ ምንድነው መለየት ያለበት ነገር ስላለ ነው። እዚህ ጋር ሙያም ስለሆነ ሳልናገረው ማለፍ ስለሌለብኝ ነው።
እሺ መልካም
So ምንድነው ደም ግፊት ህጻናት ላይ በጣም common ነው። 3 to 4 ከ3 እስከ 4% ነው population ላይ ያለው፣ so ትንሽ ቁጥር አይደለም። ስለዚህ እነሱ ላይ ሲሆን መመርመር አለበት። ምንድነው መንስኤው ደም ግፊቱን ያመጣው? አዋቂዎች ላይ ግን essential hypertension ይባላልና ምንም መንስኤ ላይኖረው ይችላል። ከእድሜ ጋር ተያይዞ የመጣው ደም ግፊት ሊሆን ይችላል። So ልክ አዋቂ ላይ የምናደርጋቸው ነገሮች ምን ተጓዳኝ የሆኑ ችግሮች አምጥቷል ያ ደም ግፊት ቆይቷል አልቆየም ወይ ብለን ነው የምናየው። እሱን ምንም ነገር ችግር ከሌለ መድኃኒት ወዲያውኑ አንልም። Lifestyle modification የተባለውን ቅድም እሳቸው ሲያወሩ የነበሩትን አሁን ጨው መቀነስ፣ ስብ ከምግባችን ላይ መቀነስ፣ እንቅስቃሴ ማድረግ፣ ኪሎ ደግሞ BMI ን ሰርተን target እናደርጋለን። ማለት ideal weight ውስጥ ነው ወይ አይደለም፣ ይሄን በመቀነስ ደም ግፊት መቀነስ እንችላለን ወይ ብለን ነው ምንተነበየው predict የምናደርገው።
መልካም።
የአንተነህን ውጤት ማየት እንችላለን።
መጀመሪያ እሱን
አይዞህ እኔ ጋርም ይመጣል።
ያው blood pressure 120 በ90 ነው። Height ኡም ሜትር ከ75 ሴንቲሜትር ነው። ኪሎ 96 ኪሎ ግራም ነው። BMI ዩ ሲሰራ 31.3 ነው። Classical one obese፣ class 1 obese የምንለው ላይ ነው ያለው። ስለዚህ ቢያንስ 19.4 ኪሎ መቀነስ አለበት። ስለዚህ 76.3 ነው በ average።
እዚሁ ተፈራርመን ነው።
76.3 መሆን ያለበት።
ኪሎ 96
አይደለውም በል።
ማለት ኪሎ ነው 96።
ኮቱ ወፈር ያለ ስለሆነ።
አላመነበት።
ቅድም ያልኩት offer መጥቷል። 1 ኪሎ ልቀንስ።
95 በሚለው እንስማማ። የመጨረሻው።
አይ፣ 96 ልክ ነው። 97 ነበርኩ ቅርብ ጊዜ ድረስ።
ነው እንደውም
አንድ ቀንሳለሁ።
እንደውም 1 ኪሎ ቀንሻለሁ።
በእውነት አሪፍ።
Okay።
ስለዚህ መስተካከል
ስለዚህ ያው 19.4 ኪሎ መቀነስ ያስፈልጋል።
19.4።
ምንድነው አንድ ሰው እንግዲህ ወፍራም ነው ሲባል ያለው ነገር የሰውነት የስብ መጠን፣ በደም ውስጥ ያለው የቅባት መጠን ይጨምራል ተብሎ ይታሰባል። ስለዚህ ትኩረት የሚደረገው ያው ለዛ ነው። ከዛ ውጭ ደግሞ ሰውነት ላይ አጠቃላይ አቋም ላይ ጫና ይኖራል። አጥንቶቻችን መገጣጠሚያም ላይ ክብደታችን በጨመረ ቁጥር ጫና ስለሚኖር እነሱን ሁሉ balance ለማድረግ ነው። ስለዚህ አመጋገብ ማስተካከል ያስፈልጋል። ብዙ ቅባት ነክ ነገሮችን መቀነስ ያስፈልጋል። ይበልጥ ጤናማ አመጋገብ የምንላቸው አትክልት ነገሮች ላይ፣ የእጽዋት አዝዕርት ላይ ያተኮረ ቢሆን፣ የእንስሳት የቅባት መጠን እነሱ ነገሮች መቀነስ፣ Exercise የበለጠ ደግሞ እንቅስቃሴ ማድረግ ማለት አንድ ሰው ጤናማነትን ለመጠበቅ ቢያንስ በቀን ግማሽ ሰዓት ስፖርት መስራት አለበት። ግን ያ ማለት በቂ አይደለም። በየቀኑ ያለን ውሏችን ላይ ተንቀሳቃሽ መሆን አለብን። ቀን ከስራ ስንገባ ስንወጣ የተወሰነ ሰዓት walk ማድረግ፣ ቢሮ ስንሄድ ፎቆችን ምናምን ካሉ ቢሮችን ስንንቀሳቀስ ምክንያት ፈጥረን ቢሆን መንቀሳቀስ፣ ፎቅ ላይ ስንወጣ ስንወርድ ከሊፍት ይልቅ በእግሮቻችን walk ብናደርግ ጥሩ ነው። እንደ ጤናማነት ሳይንስ ደግሞ አንድ ሰው ከአንድ ሰዓት በላይ ባይቀመጥ ይመከራል። ስለዚህ በሰዓታት ልዩነት የተወሰነ activity ብናደርግ እዛው ቢሮአችን ውስጥም ቢሆን አዎ፣ አንድ ሰዓት በላይ ባንቀመጥ ይመከራል።
ሰዓት ነው መቀመጥ።
መንቀሳቀስ ስራችን ሊያስቀምጠን ይችላል። ይህም በስራ መሀል ስልክ ስናወራ እንኳን ዘወር ዘወር እያልን እንደዛ ማድረግ እንችላለን። ከቢሮ ቢሮ ለምሳሌ የስራ ጉዳይ ሲኖረው በስልክ communicate ከምናደርግ በአካል ተንቀሳቅሰን ስራችንን እየሰራን በዛውም አካላዊ እንቅስቃሴያችንን መተግበር እንችላለን።
ሲስተር በጣም አመሰግናለሁ።
እንቀጥላለን። ወደ እኔ ደግሞ ትመጪና ያኔ
እስቲ እንግዲህ
Actually ኪሎ መቀነስ ከባድ አይደለም። ያው conviction ግን ያስፈልገዋል።
Commitment ጉዳይ ነው።
አዎ፣ እኔ personally ም ቀንሻለሁኝ 12 ከ72 58። ስለዚህ ይቻላል።
ስለዚህ አሁን እኔ ምንድን አሁን 190 በ40 ነው፣ I mean 140 በ90 ደሜ።
120 አዎ፣ 120
120 በ90።
120 በ90። ስለዚህ የታችኛዋ ጥሩ አይደለችም።
ትንሽ ከፍ Weight አሁን ይሄ lifestyle modification ምንድን ነው?
ከ80
ከ5 እስከ 10 ሚሊ ሜትር ሜርኩሪ ይቀንሳል።
ምናልባት ዶክተር ቅድም ያልሽው ነገር ሰሞን ጉዳት ምናምን የሚለው ላይ ዛሬ ነው ለምሳሌ ወደ ስራ የተመለስኩት። ትንሽ ሕክምና ላይ ነበርኩኝ። እሱ ሊሆን ይችላል።
Stress አንድ ያ ማለት አሁን ሕክምና ቦታው መሄዱ ራሱ ምን ይባላል እንደዚህ ብሎ ማድረጉ ራሱ stressful ይመስለኛል። ስለዚህ እሱ ራሱ አንድ ጫና ይፈጥራል። Of course ደግሞ የሄድክበት ጉዳይ
አዎ፣ ሕክምና ላይ ስለዚህ እኔ አሁን በምን ያህል ጊዜ ነው ማለት ነው ምርመራ ማድረግ ያለብኝ ከዚህ በኋላ በቋሚነት?
የታከምክበት ነው። ደም ግፊትን አሁን ምንድነው እችኛዋ 120 በ90 አንዷ fixed አለችም። ሰው በኋላ ላይ ወይ ደግሞ ነገ በተለይ ሰዓት ላይ ደግሞ ድጋሚ መለካት ይኖርበታል። እውነት ትልቅ ነው ወይ ደም ግፊቱ ቁጥሩ ነው?
ታውቀው ነበር ከዚህ በፊት አሁን ሕክምና
ትናንት አሁን ከ70 ነበር።
ታቹ ታቹ 70 ነበር።
የታችሁ ታቹ 70 ነበር። ትናንት check አድርጌ ነበረ።
Okay። ስለዚህ ይዋዥቃል እንደምታየው እንደ ሁኔታው እንደ ሰዓቱና እንትን ይፈልጋል። በተለይ ደም ግፊት ብዙ ምርመራዎች አድርገህ በየቀኑም ታደርገው ትችላለህ። By the way የዚህኛው አይነት ያልሆነ ዲጂታል የሆኑ መመርመሪያዎችም አሉ።
ማድረጉን ነው
ሰው በራሱ ቤቱ ሊያደርጋቸው የሚችል
የሴት ልጅ ኪሎ ይናገራል።
እና እነዛን አድርጎ ብቻ ብዙ ማድረጉ ጥሩ ነው ለማለት ነው ይሄኛው። ምክንያቱም አሁን የተለካኸው ብቻውን እንትን ላይሆን ይችላል።
Decision make ውሳኔ አንወስንበትም። ደም ግፊት አለህ አንልም በሱ።
አዎ፣ of course አይባልም።
ገባ?
ልክ ነው።
በቃ ልክ እንደ እንትን ነው፣ እንደ study ስትሰራ መሀል ላይ መሀል ላይ እያየን እንላለን። ስለዚህ ነገ ከነገ ወዲያ ደግሞ ትለካውና የእውነትን persistently ብዙዎቹ measurement ኦች ልኬቶች ከፍ ያሉ ከሆኑ ያኔ አዎ ይሄ ነገር ከፍ ያለ ነው። ግን ምንድነው ትንሽ ክብደትም ከፍ ያለ ነው አይደለ?
አዎ፣ በጣም።
ግፊቱ ከፍ ቢል ብዙም surprised መሆን የለብንም።
ይጠበቃል ነው።
የክብደቱ።
ተጋላጭነት።
አሁን የኔን እየተሰራ ነው እና ምን ምን ጉዳዮችን ነው መታየት ያለብን? ቀደም ሲል የተወሰነ ለማንሳት ሞክረናል። ምርመራ በምናደርግባቸው ጊዜያት የሕክምና ባለሙያዎች ይነግሩናል። አጠቃላይ ምርመራ ነው የመጣ ነው ብለን ስንል ወይስ ራሳችን መርጠን ነው መሄድ ያለብን? ይሄን ይሄን ነገር መመርመር አለብኝ የሚለውን?
ምንድን ነው አሁን ላቦራቶሪ እንደዚህ ስናሰራ interpret የሚያደርገው ሰው ያስፈልጋል። ምክንያቱም አሁን ላቦራቶሪ range ይጻፋል። እኔ ራሴ ያነበዋለሁ ብለን ስንሄድ አንድ መታወቅ ያለበት ነገር ማለት ነው reference ኦቹ necessarily ለዛ ሰው reference አይደሉም። የላቦራቶሪው የ reagent ኡ የማሽኑ የምኑ reference range ኦች ናቸው እንጂ necessarily ለዛ ሰው አሁን በየእድሜው በየኪሎ በተለያዩ clinical conditions አሉ አይደለ መወሰድ ያለባቸው ውሳኔ ውስጥ። ስለዚህ ወረቀቱን አሰርተን ላቦራቶሪን አሰርተን ራሳችን መወሰኑ ላልተፈለገ ጭንቀት ይዳረጋል ብዬ ነው የማስበው። ምክንያቱም አሁን creatinine ለምሳሌ የደም ምርመራ ናት፣ የኩላሊት function ነው። በተለያዩ ምክንያቶች ቁጥር ከፍ ይላል፣ ዝቅ ይላል። Necessarily አንድ measurement ኡም ደግሞ ኩላሊቱ fail አድርጓል ማለት አይደለም። So ያንን ላቦራቶሪ አሰርቼ ሄጄ ቤቴ በቃ የሆነ የኔ ነገር ማለት አግባብ አለው ብዬ አላምንም። So የጤና ባለሙያ ጋር ሄዶ ቢታዘዙ ከዛ ደግሞ የታዘዙትን ነገሮች ደግሞ መልሶ ወስዶ ደግሞ ማስተርጎሙ እና then comprehensive የሆነ ሙሉ advice ማግኘቱ አግባብ ነው ብዬ አስባለሁ።
የላቦራቶሪ መገልገያ ቁሶች equipment ኦች በመንግስት የጤና ተቋማት ላይ ወይ እጥረት አለ ወይ ደግሞ አይኖርም ምናምን እንደዚህ አይነት ነገሮች አሉ።
በተለይ reagent የሚባለው ላይ።
የግል የጤና ተቋማት ላይ ደግሞ ሙሉ ለሙሉ እንመረመራለን፣ ችግር የለም። ግን ደግሞ ያው የወጪው ነገር የክፍያው ነገር ትንሽ ቆንጠጥ ያደርገናል እና ቀደም ሲልም አቶ ብሩክ እያለው ነበረ ብዙ እንትኖች አሉ፣ ምክንያቶች አሉን ማንመረመርበት። እዚህ ላይ እንዴት አድርገን ማጣጣም እንችላለን ይሄን ነገር?
በተለይ ህብረተሰቡ እንዴት accommodate ያደርግ? ለምሳሌ ሁሉም ሰው ግል ላይ ይችላል ማለት አይደለም። አብዛኛው ኢትዮጵያን ብንመለከት
ማለት አሁን እኔ personally በሆን ራሱ አሁን እንደዚህ የሚባሉት ሁሉ ምርመራዎች እናሰራለን ወይ ብትይ ማለት እንደዛ እኔ በሆን ኖሮ ብለን አይደል ማሰብ ያለብን contextually።
እሺ፣ አዎ።
ስለዚህ ማለት እነዚህ ነገሮች ይከብዳሉ፣ I understand። ግን ምን አለ በጤና መዋቅሩ መሰረት ደግሞ primary health level አለ አይደለ? So ያ ማለት ጤና ጣቢያዎችና ጀነራል ሆስፒታሎች ናቸው። አሁን የምሰራው ጥቁር አንበሳ ነው፣ referral tertiary level ነው። So እኛ ጋር መጥቶ ላቦራቶሪ ምናምን ብታሰሩ ሁሉ ነገር available ነው። ነገር ግን እዛ ድረስ ለመድረስ ያለው ራሱ process ኡ ብዙ ነው። ስለዚህ ግን እነዚህ ነገሮች ደግሞ primary level ላይ አሁን ደም ግፊት ሕክምና ጤና ጣቢያ ድረስ ወርዷል። እነዚህ መዋቅሮችም አሉ፣ ምርመራዎቹም፣ ሕክምናውም፣ recommendation ኑም ከዛ መቼ ደግሞ link መደረግ አለበት ሪፈራል የሚሉትን ነገሮች ሁላ ተስተካክሎ ተቀምጧል በጤና ጥበቃም ስር። ስለዚህ በአካባቢያችን ባሉ የጤናውን መዋቅር መጠቀም መቻል አለብን ብዬ አምናለሁ። Of course ደግሞ ላቦራቶሪዎች ደግሞ ሁሉም ነገሮች በእነዚህ ደረጃ ላይ የለም። ግን የምናደርገው ማስተዋል ያለብን በአመት አንዴ ነው። ምንድነው ማየት ያለብሽ health economics የሚባል concept አለ አይደለ? አሁን ዛሬ ላይ እየሰራሁኝ ነው ያለሁት። ነገ ታምሜ ግን አልጋ ከያዝኩኝ indirect cost ኡ ከስራ የምቀርበት ሌሎች life ላይ የሚያመጣው ጫናዎች ያው ብዙ ውድ ናቸው። ስለዚህ ዛሬ ላይ የምናወጣቸው ብዙዎቹም save ያደርጋሉ ብዬ አስባለሁ። ግን daily የምናደርገው ነገር አይደለም። በአመት አንዴ ነው። ጤናችን ከተረጋገጠ በኋላ ደግሞ በ recommendation የሚቀጥል ነገር ነው።
ስለዚህ ዋናው አስቦ አንዴ መዘጋጀት እና ወደ ተግባር መግባት ነው ያንቺ ምክር።
Maybe አቶ ብሩክ የሚጨምሩት ሀሳብ አለ ከዚህ ከህብረተሰቡ
አዎ፣ ትልቁ እንትኑ እንግዲህ ምርመራዎቹ እንደ አይነታቸው ዋጋቸውም ይለያያል። አሁን እዚህ ጋር የተደረገው የደም ግፊት ምርመራ በጣም basic የሚባለው ነው። Cost ኡም የለም። In fact በዚህ አጋጣሚ እኛ ነገ ረዳት የደም ግፊት ቀን ቀን ስለሆነ የተለያዩ ቦታዎች ላይ በነፃ ለሰዎች እንደዚህ መንገደኞችን የመመርመር መርሃ ግብር አለ።
በተለይ ብሔራዊ ቲያትር ጋር አለ። ብሔራዊ ቲያትር ጋር ነፃ ምርመራ።
ብሔራዊ ቲያትር፣ አዎ፣ ከብሔራዊ ቲያትር ባሻገር ሶስት ጤና ጣቢያዎች ላይም ነፃ ምርመራና ማማከር አገልግሎት እንሰጣለን። በሳሪስ ጤና ጣቢያ፣ በብስራተ ገብርኤል ጤና ጣቢያና ሸጎሌ ጤና ጣቢያ፣ ከዛ በዋነኝነት ደግሞ ብሔራዊ ቲያትር ከ2 ሰዓት ተኩል ጀምሮ በራችን ክፍት ነው። Health screening የምናደርገው ደም ግፊት፣ ቁመትና ክብደት እንለካለን። ከዛ የሽንት ምርመራ እናሰራለን። ለእነሱ ላይ ደግሞ ትንሽ ችግር ላለባቸው ደግሞ ተጨማሪ ምርመራዎች እናደርጋለን። እኛም ባለሙያዎችም ደግሞ በብዛት available ነን ያለ ነው እንደ ተጨማሪ ውጤቱን ለማስረዳት ማለት ነው። እነን ትምህርት የምንሰጥበት መርሃ ግብር አለ። ስለ ደም ግፊትና አለካኩ መከላከል እንዴት እንደሚቻል፣ ካለብንስ ደግሞ way forward ወደፊት ምን መደረግ እንዳለበት የሚሉትን የጤና ትምህርትም እንሰጣለን። ስለዚህ በዚህ አጋጣሚ
የእሷን ውጤት እንስማ።
ሚስጥር ሆኖ ቀረ።
እስከዛ ግን ቶክሮች ሌላው አንዱ አንባቢያችን ተዘጋጅቷል መሰለኝ።
አዎ፣ አጫጭር አንባቢያችን ቶክራች እየተዘጋጀ ነው።
ቶክሮች ቶክ
ስለዚህ እሺ የኔን ውጤት እንስማ።
እሺ፣ የመቅደላዊት ውጤት ደም ግፊቷ 120 በ80 ነው።
እሺ ትክክል፣ ጥሩ አይደለ?
ቁመት
እሺ
ቁመት 168 ሴንቲሜትር ነው። ክብደት 70 ነው። BMI እንትን 24.8 ነው። ስለዚህ ያው እስከ 25 ድረስ normal፣ ከ18 እስከ 25 normal average የሚባለው ስለሆነ በ average ውስጥ ነው ያለሽው። ስለዚህ ያለውን ክብደት መጠበቅ ነው።
ጥሩ ነው። ይሄን ለማምጣት ምን እንደሰራው
ከዚህ በላይ መጨመር አያስፈልግም።
እንግዲህ መምከር ነው ዞር ብለህ።
አዎ፣ እናመሰግናለን።
ሰላጣ በላው ምናምን ነው።
በዚሁ ተጨማሪ ግን እንደ ሀሳብ ለመስጠት ጤናማነትን ወይም ጤንነትን ለመጠበቅ ሲባል ብዙ አሁን ስለ medical checkup እያወራን ነው።
እሺ
ዶክተር እንደተናገረችው በአመትም በ6 ወር በ3 ወርም እንደ ሰውየው case፣ ግን ጤናማነትን ስናስብ በየቀኑ የምንሰራው እንቅስቃሴ ነው። በየቀኑ የአመጋገባችን ሁኔታ፣ የእንቅስቃሴያችን ሁኔታ፣ social life ላይ ያለን እንትን ግንኙነት፣ መንፈሳዊ ህይወታችንም ሊሆን ይችላል። እነዚህ finance management ኦቻችን፣ environment ኣችን ላይ ያለው ነገር፣ እነዚህ ሁሉ ተደምረው ነው አንድን ሰው ጤናማ የሚያሰኙት እና የእነዚህን ሁሉ balance ጠብቀን ነው። ስለዚህ እነዚህ ነገሮች ደግሞ በእጃችን ያሉ ናቸው። ፋይናንሳችን በእጃችን ነው። Environment ላይ ያለው ነገር በእጃችን ነው። አመጋገባችን በየቀኑ በእጃችን ነው። ስለዚህ እነዚህ ዙሪያ ላይ በየቀኑ ምን አስተዋጽኦ አለው? የምመገበው ምግብ ለጤናዬ አስተዋጽኦ አለው። ብዙ ጊዜ ይጣፍጠናል አይጣፍጠንም ብለን ነው የምንመገበው። ነገር ግን ሁል ጊዜ ስንመገብ ይሄ ነገር ለጤናዬ ተስማሚ ነው አይደለም የሚለውን ነገር ማሰብ፣ እሱ ላይ ትኩረት መስጠት፣ አመጋገባችን ላይ፣ እንቅስቃሴያችን ላይ፣ ሌላውም ከማህበረሰብ ጋር ያለን ግንኙነት ጤናማ ነው አይደለም፣ ለአእምሯችን ጤንነት፣ ለስሜቶቻችን መጎዳት፣ መንፈሳዊ ህይወታችንን መጠበቅ፣ እነዚህ ሁሉ ተዳምረው ስለሆነ ብዙ ስለ ጤንነት ስናስብ በየቀኑ የምንሰራው ስራ ነው። ከዛ ተጨማሪ ነው medical እንትኑ ተጨማሪ ነው። በ3 ወር በ6 ወር የምንሰራው ግን ሁልጊዜ እያንዳንዱ ሰው ጤናማነቱን ለመፈጸም በየቀኑ መስራት አለበት። የምንጠጣቸው ነገሮች፣ የምንወስዳቸው መድኃኒቶች፣ የምንለማመዳቸው ሱሶች፣ አልኮሎች ሊሆኑ ይችላል። የተለያዩ drug ኦች አሉ። እነዚህ ነገሮች ሁሉ ጤናችን ላይ ምን አስተዋጽኦ አላቸው? የምንወስደው ነገር expire date ኡ እንዴት ነው? ይዘቱ፣ የምንወስዳቸው የታሸጉ ነገሮች ምንድን ነው? ለጤናችን ምን አስተዋጽኦ አላቸው? ጎጂ ነገሮች አላቸው የለው የሚለውን ነገር ይሄ ሁሉ ስናስብ በየቀኑ የምንተገብረው ነገር ይበዛል። ስለዚህ ከ medical checkup ይልቅ በየቀኑ ሰርተናል ወይ ጤናችን ላይ የሚለውን ነገር እሱንም እንድታስቡት ነው።
እሺ፣ በጣም እናመሰግናለን።
ቶክ።
አዎ፣ ና ግባ። ትለካና እናያለን።
መጀመሪያ ትለካለህ እና እዚህ ጋር ፈራ መርፌ ይላል።
ስል ምን ዳርዳር ተጠግቼ
አምጣ አምጣ፣
ሰው ግን ጥሩ ነው አቋሙ።
ቦታውን እንልቀቅለት። ና እዚች ጋር
ትክክለኛ አቋም የሱ ነው።
በቃ upright ደስ ይላል። ድሮ እንደዚህ ነበር።
ቁጭ ይበል አይደለ? ለመለካት እዚች ጋር ቁጭ በል ና።
ከ60 ከ58 ነው ወደ 96 የገባሁትና።
ስለዚህ ወይ በቃ አላማ አድርገን እንንቀሳቀስ።
ሁሉ ነገር በእጄ ነው።
እኔ እናንተ እንደዚህ ለመምሰል።
አዎ እንዴ፣ አዎ of course ልክ ነው አቶ ብሩክ።
ግን weight loss ከባድ መሆን የለበትም። አሁን ይሄ ቅድም እንዳልኩ ሰላጣ ምናምን የተራብኩኝ መሆን የለበትም። እና ያው ብዙ ጊዜ የምንረሳው ነገር portion control፣ ይሄ መጠኑ የምንበላቸው ቁርስ፣ ምሳ፣ እራት ምናምን መብላቶቿ መዘለል meal መዘለል የለበትም። ብዙ ጊዜ ሴቶች ስንከሳ ምግብ እንዘላለን። ከምግብ በፊት ብዙ ውሃ ጠጥተን በቃ እንትን ጥጋብ እናመጣና አንበላም። ግን እሱ ደግሞ malnutrition ያመጣል። ይሄ ንጥረ ነገር መዛባት እንደዚህ ያመጣሉ። እና ቢቻል ቢቻል ምንድነው መጠኑን ደግሞ በቀላሉ የምንጀምረው ነገር ቢሆን መጠኑን መቀነስ፣ ሁለት ቁርጥ ከነበር ወደ አንድ ቁርጥ እንደዚህ ያለን ይሄ ስልችት ሳይለንም ስራውም ሳይሆን lifestyle ውስጥ መግባት ይችላል በቀላሉ።
በጣም መጥገብ በራሱ በሽታ ነው እኮ። በጣም መጥገብ ራሱ
መጥገብ
አዎ መሆን የለም obesity።
አደ dizzy መሆን፣ እንቅልፍ እንቅልፍ ምናምን ማሰብ ራሱ ያቆማል።
አዎ አዎ፣ ከጠገብኩ በኋላ ከበላው በኋላ ደከመኝ የሚሉ ሰዎች አሉ
አንዳንድ ሰው ነው
አዎ
አይደለ? ይሄም አሁን እንዳልከው ነው።
ስበላ ይደክመኛል የሚሉ ሰዎች አሉ።
አዎ በደንብ ሳይበሉ በደንብ ይሰራሉ፣ እንቅስቃሴ ያደርጋሉ። ከዛ በኋላ ግን ሲበሉ በቃ ቁጭ ነው የሚባለው። ስኳርና ጨው አጠቃቀማችን ላይ ምን ትሉናላችሁ? እኔ በግሌ ሁለቱንም ነገሮች አልጠቀምም።
እኔም የለሁበትም።
በጣም ያስጨበጭብላችኋል።
ቡና ባዶ፣ ወተትም ቡናም ሻይም በባዶ
ሁሉ ነገር አዎ፣ እኔም እንደዛ።
በተለይ ስኳሩ፣ ስኳር ግን ሻይ ውስጥ የሚገባው ስኳር ብቻ አይደለም።
የለሁበትም።
ስኳር ኮካኮላ ስኳር አለው።
የለስላሳ መጠጦች፣
ብዙ ዳቦም ቢሆን ኬክ ስኳር አለው። እነዛን ነገሮች መቀነስ በቃ በጣም አንቺ ለዚህ ነው ማለት ነው እንደዚህ አሪፍ አሪፍ ውጤት ያገኘሽው።
ያ ግን life ን ጣዕም፣ ያው ይህን ስል እንግዲህ ኩላሊት ሐኪም ሆኜ wrong አይደለም፣ ጣዕም ሊኖረው ይገባል።
ኬክ
ይሁ ሙሉ restricted ሆነን ሳይሆን መጠን ነው።
የሆነ ጊዜ መጠቀም።
ስንከለክል እኛም አይደል እንከለክላለን፣ አትብሉ አትብሉ እንላለን፣ ግን መጠን ስለማንግባባ ነው። ኢትዮጵያ ውስጥ ደግሞ ምግብ ሽሮ፣ በርበሬ እንደ ሲዘጋጁ ጨው አላቸው።
አዎ፣
ከዛ በኋላ ምግብ ሲሰራም ጨው እንጨምራለን። Then table ላይ ከቀረበ በኋላም ደግሞ ድጋሚ ጨው ይቀርባልና ብዙ step ኦች አሉ ጨው የምንጨምርበት።
ይጨምራል፣ ጨው ይቀርባል። አዎ።
እነዚህን ነገሮች መቀነስ ነው። ምክንያቱም ጨውም ደግሞ important ነው። ንጥረ ነገሮች አሉት፣ እነዚህ element ኦች አሉ፣ sodium chloride፣ potassium፣ iodine። እነዚህ ነገሮች አስፈላጊ ስለሆኑ መጠን ነው የምንነግራቸው።
ና ጦክና ውጤትን ስሙ።
የጤና ተቋማት እንግዲህ በተለያዩ ምክንያት ቀደም ሲልም እንዳለው የአገልግሎት አሰጣጡ ላይ ብዙ ነገሮችን ማንሳት እንችላለን። ግን እንዲህ አይነት አሁን ዛሬ እንደ አለው የምርመራ እንትን እንዴት ነው ወደ ህብረተሰቡ መቅረብ የሚቻለው? የጤና ተቋማት ወደ ህብረተሰቡ እንዴት ቀርበው ይሄንን ነገር ማስተማር ወይ ደግሞ እንዲመጡ ወደ ጤና ተቋማት እንዲመጡ ማድረግ ይቻላል የሚለው ላይ የምታነሱት ሀሳብ አለ? ለሁለታችሁም የቀረበ ጥያቄ ነው።
በመጀመሪያ ደረጃ እኔ የምለው የጤና ተቋማት ትኩረት ሰጥተው የሚሰሩት በሽታው ላይ ነው። ይሄ የህብረተሰቡ ጋር ብቻ አይደለም ችግሩ ያለው፣ በእኔ አመለካከት ማለት ነው። የጤና ተቋማት ላይም ከእኔ ጤና ተቋም ጀምሮ ይሄን አሁን ለመቀየር እየሰራን ያለንበት ነገር ነው። ይሄ እንትናችን እኛ regulate እንደረጋለን በመንግስት ጤና ቢሮ። እዛ ላይ እንትኑን ብታዩ ግንዛቤ ማስጨበጥ ይላል፣ አንዱ ተልኳችን ያ ነው። ያ ግን ወደ ጎን የተደረገ ተልኮ ነው ባይ ነኝ እኔ። በብዛት ህብረተሰቡም የሚመጣው ታሞ ነው፣ እኛም ሕክምና ነው፣ በሽታ ነው የምናክመው። እዚህ ላይ እንደ ተቋምም እንደ ህብረተሰብም ነው ያ ለውጥ መምጣት ያለበት። ስለዚህ ይህን ማበረታታት አለብን፣ ግንዛቤውን ማስጨበጥ አለብን። ቅድም ጀምሬው ነበር። እነዚህ ምርመራ አሁን ያደረግናቸው ምርመራዎች በጣም basic የሚባሉትና ርካሽም ናቸው፣ ብዙ cost የላቸውም። ዋናው ችግር ለአንዳንድ በጣም advanced ለሆኑ ምርመራዎች cost ኣቸው እንትን ቢሆንም ለእነዚህ ግን cost ኡ ያን ያህል አይደለም። ይሄን afford የማያደርግ ብዙ የህብረተሰብ ክፍል የለም እውነቱን ለመናገር። So ህብረተሰቡም ቢያንስ በአቅሙ ያለውን ምርመራ ቢያደርግ፣ ያለው ደግሞ እነዛ አልፎ ተርፎ አሁን ይሄ ግፊት ነው የሚለካው፣ የሰውን የደም ቧንቧ ውስጡን አይተው ጠቧል፣ አልጠበበም፣ ክፍት ነው አይደለም፣ ጥሩ ነው የሚሉ መሳሪያዎች አሉ። ዋና ዋና የሰውነት አካሎቻችንን ሳምባን፣ ኩላሊትን፣ ጉበትን፣ ልብን ተመርምሮ ማወቅ ይቻላል። ምን ሁኔታ ናቸው የሚለውን መረጃ ማግኘት ይቻላል። ይሄ ወደዛ ስንሄድ ያው እየጨመረ የሚሄድ cost ሊኖር ይችላል። ግን ቢያንስ እነዚህና አንዳንድ የላቦራቶሪ ምርመራዎችም አመለካች ናቸው። ስለዚህ ዋናው ነገር ምንድን ነው? አመለካከታችንን መቀየር አለብን። ተቋማትም ይሄ የመከላከሉ ሲስተር ስታደርግ እንደነበረው የአመጋገብ የተለያየ ምክር ነው ሲሰጥ የነበረው። እንደዛ አይነት ነገሮች ላይ የማተኮር፣ የመከላከል እንትን ላይ የማተኮር ነገር ያስፈልጋል በተቋማት። ህብረተሰቡም በራሱ ማንበብ ይችላል። By the way አሁን በየኪሳችን በየእጃችን ላይ library አለን እኮ፣ ብዙውን መረጃ ማግኘት እንችላለን።
አዎ
ማወቅ ነው እና ይሄ ደግሞ በጣም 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 እጅግ በጣም አስፈላጊ ነገር ነው ለሁሉም ሰው።
ዶክተር፣ እያጠቃለልን ስለሆነ የማጠቃለያ ሀሳብሽን።
Maybe ግን የቶክሮች እንስማ።
እሺ።
ከዛ በኋላ የሶስታችንን በደረጃ አስቀምጣችሁ ብትነግሩ።
የታወቀ እኮ ነው።
እኔ ሶስተኛ ነኝ፣ ችግር የለውም። ግን እንደው
እሺ፣ የቶክሮች blood ደም ግፊቱ 100 በ70 ነው። ኪሎ 67፣ ቁመት ሜትር ከ83 ሴንቲሜትር ነው። BMI ዩ 20 ነው። ያው average ውስጥ ነው ያለው።
ጥሩ ነው።
አዎ፣ ጥሩ ነው።
ምሳሌ ነው እሱ።
አበድረው እንግዲህ።
ስለዚህ አይ ወደዚህ እንመጣለን፣ የጊዜ ጉዳይ ነው። ስለዚህ ማጠቃለያውን ከዶክተር አቶ ብሩክ እንስማና።
እናመሰግናለን ሲስተር።
ሲስተር ሸንኮሬና ሲስተር ቤተልሔም በጣም እናመሰግናለን። Thank you።
እናንተም እናመሰግናለን። Consent ሰጥታችሁ ደም ግፊታችሁ እንደዚህ በአደባባይ መለካቱ መነገሩም ደግሞ ጥሩ ምሳሌ ነው የምትሆኑት። ያው በምሳሌ ነው የምናስተምረውም እውነት ለመናገር። እዚህም የመጣ ነው በዋነኝነትም የደም ግፊት ቀን በማስመልከት እንደመሆኑ መጠን ነገም ክፍታችን በራችን ክፍት ነው ከ2:30 ጀምሮ እስከ 6 ሰዓት ድረስ እና የመጣውን ራሱ እናስተናግዳለን። እሱ ላይ አጽንኦ ማድረግ ፈልጋለሁኝ እና እባካችሁ መታችሁ ተለኩ ደም ግፊታችሁን። በአካባቢያችሁ ደግሞ በቅድም በጠቀስኳቸው በሳሪስ፣ በሸጎሌና በብስራተ ገብርኤል ጤና ጣቢያ መታችሁ ደም ግፊታችሁና የጤና አቋማችሁን እንድታውቁ እንጋብዛለን። ትምህርቱንም ብትሳተፉ ጥሩ ነው። አንድ ቅድም የጠየቅሽው ጥያቄ ላይ ያው health education ነው እንግዲህ የምንደርስበት፣ እኛ የምንደርስበት ህዝቡ ጋር ከጤናው ከመታመማቸው በፊት። በዚያም አጋጣሚ ላይ ደግሞ የመማማሪያ ብሮሸሮች አዘጋጅተናል። ዛሬ ላይ እንደ አጋጣሚ ይዣቸው ስለመጣሁኝ ነው። ግን እሱንም እንሰጣለን። በአማርኛ ቋንቋ ነው ያዘጋጀናቸው። ያው ጥሩ information ማግኘት important ነው። ምክንያቱም ጉግል ስናደርግ የተለያዩ source ኦች ስለሚኖሩ ጥሩ information ማግኘት important ስለሆነ እሱንም ደግሞ gap ለመሙላት እየሞከርን ያለ ነው። ስለዚህ ባካችሁ መታችሁ ከኛ ጋር ቀኑን አሳልፉ።
ስለዚህ ነገ ብሔራዊ የዓለም የደም ግፊት ቀን ነገ ይከበራል። ብሔራዊ ቲያትር፣ ብስራተ ገብርኤል፣ ሳሪስና ሸጎል የሚገኙ ጤና ጣቢያዎች ማንኛውም ኢትዮጵያዊ ሄዶ መመርመር ያለበትን ደረጃ ማወቅ ይችላል። ግን የአንድ ቀን ብቻ አይደለም። ከዚህ በኋላ እኛ ምሳሌ ሆነናል። በየ6 ወር፣ በየዓመት እንደ እድሜያችን መጠን ደግሞ ብንመረመርና ብናውቅ ጥሩ የአመጋገብ ሁኔታና እንዴት አኗኗራችን መቀየር እንዳለብን ጥቅም ይሰጣል። በኋላ ላይ ቀደም ሲል በተለይ አቶ ብሩክ ቆንጆ አድርጎ አስቀምጦታል። አንድ እዚች ጋር ያለች ክሰል በትንሽ ብርጭቆ ውሃ መጥፋት እየቻለች ቤት አቃጥላ እሳት አደጋ ከመጥራት እዚህ ላይ ያለው ነገር ማስቆምና ጤናማ ህይወት መምራት እንችላለን። ፖሊሲያችንን መከላከል ስለሆነ ማለት ነው። በጣም ነው የምናመሰግነው በእውነት ዶክተር ቤዛ አበበ በጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናት ኩላሊት ሕክምና ስፔሻሊስት፣ እንደዚሁም የረዳት ጤና ክብካቤ መስራች አቶ ብሩክ ፈቃዱ፣ እናንተም ጊዜያችሁን ሰውታችሁ ይህን ሁሉ የሕክምና መሳሪያ አምጥታችሁ ከኛ ጋር ስላሳለፋችሁ እናመሰግናለን። መልካም ቀን፣ መልካም የስራ ጊዜ ይሁንላችሁ።
እናመሰግናለን።
በጣም።